ሰላም ሰላም፣ የተወደዳችሁ ተመልካቾቻችን ዛሬም ተገናኝተናል። ቅኑ ወዳጃችን መኳንንት ብርሃንን አገናኙን አፋልጉን ባልነው መሰረት አፋልጋችሁ አገናኝታችሁን ባለፈው ቪዲዮአችን ጨዋታችንን ጀምረን ለዛሬ ቀጠሮ ይዘን ተሰነባብተን ነበር። ከመኳንንት ጋር የምናደርገው ቆይታ የዛሬው ይቀጥላል። መኳንንት ስለ አባቱ የሚያጫውተን አስገራሚ ታሪክም አለው። ለመኳንንት የሚሆኑ ምርቃቶችን እየላካችሁልን ቪዲዮውን እንድትከታተሉ እንጋብዛለን። ምርቃቶቻችሁን እደግ፣ ተባረክ፣ ብሩኩን፣ እድሜን ያርዝመው፣ ጣፋጭ ትዳር ይስጥህ እያላችሁ መመረቃችሁን ቀጥሉ። ከዛም ውጭ ደግሞ ለመኳንንት የሚሆኑ ተጨማሪ ሽልማቶችን ልናደርሰው እንፈልጋለን ስትሉ ነበረ። ሽልማቶቻችሁንም አሳውቁን። ከዛ ውጪ like እና ደግሞ
Subscribe subscribe
ጥያቄ ነው።
Subscribe።
የዛሬዋ ደግሞ ለየት ያለች subscribe አድርጉን። Subscribe አድርጋችሁ የምትከታተሉንም ደግሞ አምናችሁን ከኛ ጋር ቆይታ እያደረጋችሁ ስላላችሁ እግዚአብሔር አብዝቶ ይባርካችሁ፣ አላህ ይባርካችሁ እንላለን። ሁላችሁንም እናመሰግናለን። በያላችሁበት ሰላማችሁ ይብዛ ብለናል። ወደ መኳንንት ቪዲዮ እንመለስ። ከመኳንንት ጋር ያደረግነው ቆይታ እመኑኝ ይገርማል። ብዙ አስተያየቶች ተሰጡ አንተን በተመለከተ በሰራነው ቪዲዮ ላይ፣ በተለይ ደግሞ ሴተላጤዎች፣ ወንደላጤ ይባላል። ሴተላጤዎች እንደው ትዳር የሌላቸው አድራሻውን ስታገኙ ንገሩ። ምን ያስቃል?
ነበር አሁን እያየሁ ነበር። አሁን እያየሁ ነበር ስልክ ላይ comment ኦች። እባክህ ፍፄ አጣብሰኝ የተባለ።
እባክህ ፍፄ አጣብሰን፣ እንደዚህ አይነት የዋህ ልጅ ካገኘው ዛሬውኑ አገባለሁ የሚሉ አሉ። ስለዚህ እንደው ቁርጣቸውንም እንዲያውቁ ፍቅረኛ አለ፣ አግብተሃል?
አላገባውም። ያው ፍቅረኛ የለኝም፣ ለመያዝም ገና
ገና አላሰብክም። ለምን?
ያው ስራ ራስህን ስትችል ከቤተሰብ ስትወጣ ነው ሁሉም ነገር የሚሳካ። አሁን ግን ቤተሰብ ጋር ከእህቴ ጋር ስለሆንኩ እስከሚመቻች።
አይ ብዙዎቹ እኮ የጻፉልን ከባህር ማዶ ናቸው። ደህና ብር ያላቸው ይመስላል።
አይ
አይደለም? እኔ እንደ አልጠረጠርክም? ከአሜሪካ ከአውሮፓ ምናምን አረብ ሀገራት የሚኖሩ በርካታ ሴት እህቶቻችን
ብዙ እያየን ነበር። ያደረገው ቅን ተግባር የብዙ ሰው ውስጣቸውን ነክቶታል።
የብዙ ሰው ስሜት ነክቷል።
ይመስለኛል።
አዎ እንደዚህ አይነት ደግ ባል የትም አይገኝም። በእርግጥ አንዳንዶች ደግሞ ላይወዱ ይችላሉ። ያለውን ሁሉ እየሰጠ እኔንም ድሃ ያደርገኛል ሊሉም ይችላሉ። ግን ደግሞ የዛን ያክል በርካቶች ናቸው። እንደው አድራሻውን ስታገኙ አጣብሰን አጣብሱን ምናምን ያሉ።
አይ
ስለዚህ ፍላጎት የለኝም እረፉ ነው።
አይ ያው ከእግዚአብሔር የተሰጠ ሲሆን ደስ ይላል።
እግዚአብሔር ነው የሚያውቀው።
ሁሉም ነገር የሚያመቻች እግዚአብሔር ነው። ይህንም ያጋጠመኝም ለጥሩ ነገር ሊሆን ይችላል። እንደዚህ የኢትዮጵያ ሰው እንደዚህ በስፋት እንዳየው ሊሆን ይችላል። እንግዲህ የእግዚአብሔር ፍቃድ ነው።
የእግዚአብሔር መልካም ፈቃድ ነው። እሱማ ሁሉም ነገር የሚወሰነው። ግን ትዳር ጥሩ ነው። ውለድ። ይሄ እዚህ ያሉ ልጆች ብዙዎቹ አስቸጋሪዎች ናቸው። ይሄ ዝም ብሎ subscribe ይላል። አግባ ስለው አያገባ።
Subscribe በል።
እኔኑ ነው።
እስቲ መኳን subscribe በል።
Subscribe፣ like እና comment አድርጉት።
Like እና comment፣ በ comment ስር ለመኳንንት የሚሆኑ ምርቃቶችን ላኩለት። የተወደዳችሁ ተመልካቾቻችን መኳንንትን ፈልገን አግኝተነዋል። አፋልጉን ባልነው መሰረት አፋልጋችሁ አፈላልጋችሁ አገናኝታችሁናል። ላገናኛችሁን በሙሉ፣ የመኳንንትን አድራሻ የሰጣችሁን በሙሉ እግዚአብሔር ያክብርልን እንላለን። መኳንንት ሲገኝ እንሸልማለን ብላችኋል። እኛም እንሸልማለን ብለን ቃል ገብተን ነበረ። ሽልማታችን ምን ይሆን? ወደ በኋላ ላይ አብረን እናየዋለን። ለማንኛውም ግን ይኸውልህ ከአንተ ቪዲዮ ስር ከ2000 በላይ የሚሆኑ comment ኦችን አስተናግደናል። በጣም ብዙ ሰው ነው የተመለከተው። አስተያየቶቹ አብዛኛዎቹ የሚገርሙ ናቸው። ከዛ ውስጥ ደግሞ አብዛኛዎቹ ለአንተ የሚሆኑ ምርቃቶች ናቸው። አንተን ተባረክ እደግ እያሉ ነው። ስደተኛዋ የሰይድ እህት የምትባል ተመልካቻችን እንዲህ ብላለች። ሀገሬን ተስፋ እንዳልቆርጥባት አድርገኸኛል የኔ ወንድም። ከፕሮፌሰር እና ከዶክተር በላይ ቅን ሰው ነው የሚያስፈልገን። Wow
አሪፍ አስተያየት ነው።
አሪፍ አስተያየት ነው። ምንም እንኳን ፕሮፌሰሩም ዶክተሩም ለሀገር የሚጠቅም ቢሆንም ነገር ግን ቅንነት
ከሌለው ምንም ትርጉም አይኖረውም።
መማሩም ትርጉም የለውም።
አሪፍ አስተያየት ነው፣ እናመሰግናለን። ሌላኛዋ ደግሞ መጽሔት ከበደ ናት። ሌባ በበዛበት ሀገር እንዲህ አይነት ልጅ ወልደው ላሳደጉ ወላጆችም ምስጋና ይገባል። ስለ ወላጆቼ ነው ደግሞ ይሄ አንተን እንደዚህ አይነት ቅን ልጅ አድርገው ስላሳደጉ። እንግዲህ እናትህ በሕይወት የሉም፣ አባትስ?
አባቴም ያው ይኑር አይኑር አላወቅንም። ወደ ውጭ ወደ ጣሊያን ለመውጣት አስቦ ነበር። ከዛ በኋላ 95 አካባቢ ነው የተያየን። እዛ በኋላ ተያይተን አናውቅም። የእናታችን መሞትንም ሰምቶ አያውቅም።
በ95 ዓመተ ምህረት ወደ ጣሊያን ሊሄድ ብሎ ነው የወጣው።
የተያየን በሱዳን ነበር የገባ። እዛ በኋላ አልተያየንም።
በህይወት ይኑር አይኑር የምታውቁትም ነገር የለም።
የምናውቀው ነገር የለም።
እስቲ ስለሱ በደንብ ንገራቸው። ምናልባት ስሙን፣ ሙሉ ስሙን። ይሄ ፕሮግራማችን በብዙ ሀገራት ይታያል። አውሮፓ፣ አሜሪካም ይታያል፣ በአረብ ሀገራት ይታያል፣ አውስትራሊያ፣ ብዙ ቦታ ነው አስተያየት የሚደርሰን እና ምናልባት እንደው የሚያውቀው ሰው ካለ በዚህ።
ብርሃን ተክሌ ይባላል። ያው physical ኡ እኔን የሚመስል፣ ኑሮ ካለወጠው፣ በህይወት ኑሮ ካለወጠው እኔን የሚመስል physical ኡ፣ መልክም እኔ ጋር ይመሳሰላል። እዚህ አጋጣሚ
ምንም የሰማችሁት ነገር የለም? ምንም
ምንም አልሰማንም።
ብቻውን ነበር የሄደው? አብረውት የሄዱ ሰዎች አልነበሩም?
ያው ሱዳን ውስጥ ቆይቶ ነበር እዛ። ከዛ በኋላ ያው ለመውጣት ታስቦ እንደነበር ሰው በምልክት ነግቶናል። ከዛ በኋላ አልታየም።
እንደው እግዚአብሔር በጤና ያቆይልህ፣ ለመገናኘትም ያብቃችሁ ነው የምንለው። ስለዚህ ተመልካቾቻችን ይሄ በፎቶ ላይ የምትመለከቱት ምስል የመኳንንት አባት ነው። ብርሃን ተክሌ ይባላል። እንደው ምናልባት የምታውቁት ካላችሁ፣ ያሰበበት ደርሶም ከሆነ ወይንም ደግሞ ሌላም ቦታ የምታውቁት ካላችሁ መረጃ አድርሱኝ እያለ ነው። ታስበዋለህ፣ ይናፍቃል፣ በአእምሮ ካለ ልጅ ሆኜ ነው አልክ። ብዙ የምታስታውሰው ትዝታ ባይኖርም
ያው ብዙ ነገር ታስታውሳለህ ቤተሰብ ሲሆን
ምን ይልሃል ልብህ አንዳንዴ እንደዚህ አባቶች ስታይ?
እንዳለ ነው እኔ የሚሰማኝ እስካሁን እንዳለ ነው። የእሱ ቤተሰቦች እንደሞተ ነው የሚነግሩን፣ ግን እኔ እንዳለ ነው። ምንም አይነት መረጃ ሳላዳምጥ እኔ ሙቷን ብዬ አልደመድምም። ያው አንድ ቀን እንዳለ ነው።
ልብህ የሚነግርህ አለ የሚለው ነው።
አንድ ቀን እንደሚመጣ አስባለሁ።
እግዚአብሔር ይርዳ። እንግዲህ በአይነ ስጋ ለመገናኘት ያብቃችሁ።
አሜን
እንግዲህ ተመልካቾችም ይህንን እየተመለከቱ የመረቁት ምርቃት ወልደው ላሳደጉ ወላጆችም ምስጋና ይገባል ብለዋል። እናትህ በሕይወት የሉም፣ ነፍሳቸውን በአጸደ ገነት ያኑርልን እንላለን። አባትህንም ደግሞ እንደናፈቅከው በአይነ ስጋ ለመገናኘት ያብቃችሁ።
አሜን።
ኪማስ ኪማስ የሚል ገጽ ያለው ሰው ደግሞ በእናታችሁ በመዋጮም ቢሆን የራሱን ጋራዥ ቤት ክፈቱለት፣ የሆነ ውድ የዋህ ነገር ነው
አሜን።
ክፈቱለት ነው ያለው። ግን እንክፈትለት ቢሆን በየቦታው በጣም ቅን የሆኑ ኢትዮጵያውያን አሉና አዋተን ገራዥ እንክፈትለት ቢሆን ያስኬዳል። ክፈቱለት ብሎ ነው ያዘዘው። በነገራችን ላይ ካገኛችሁት እኛም ልንሸልመው እንፈልጋለን፣ አድራሻውን ስጡን ያሉም አሉ። አድራሻህን በግልጽ መስጠት ትችላለህ? ስልክህን ይቻላል?
ይቻላል ይቻላል።
ንገራቸው እስቲ ይኸው ቀጥታ።
09 04 13 22 19።
አዎ እንግዲህ የተወደዳችሁ ተመልካቾቻችን በዚህ አድራሻ ደውሉለትና አግኙት መኳንንትን። ደውላችሁ በቀጥታ ልታደርጉለት የምትፈልጉት ነገር፣ ልትጠይቁት የምትፈልጉት ነገር ካለ ይኸው ስልኩን ተናግሯል። እኛም ስክሪኑ ላይ ስልኩን ጽፈናል። በዚህ የስልክ አድራሻ ደውላችሁ መኳንንትን ማግኘት ትችላላችሁ። ከዛም ውጭ እንግዲህ ከአባቱ ጋር ከተለያየም በርካታ ዓመታት እንደሆኑ ተናግሯል። ፎቶውን እንግዲህ ለጥፈናል። በፎቶ መሰረት የምታውቁም ካላችሁ እንድትጠቁሙትም ይህንን የስልክ አድራሻ ተጠቀሙ እንላለን። እሺ ኬቢ ኬቢ የሚባል ሰው ደግሞ አስለቀሰኝ፣ ደግነቱ ታድሎ ልክ ነው፣ ከገንዘብ ሰው ይበልጣል። እነዚያ ፈራጆችን አሳፈራቸው። አይገርምም አባባል?
እዛ ሲሳደቡ የነበሩ ነበሩ።
አዎ እዛ ቦታ ላይ ሲሳደቡም የነበሩ አሉ። በደንብ እኮ ነበረ የሚሰማው። ይሄ ሌባ ሌባ ይል ነበር ብዙ ሰው።
ይሰማል። እውነት ነው።
አላውቃትም እኔ።
ምን ችግር አለ? ምግቡን እኮ በልተህ እኮ በቃ
ደግሞ አንተ ሌባ እያሉም ደግሞ የሚፈርዱ ሰዎችም ነበሩ። አንተ ግን ከገንዘብ ሰው ይበልጣል አልክ አይደል?
ከገንዘብ ሰው ነው የሚበልጥ ምንጊዜም ቢሆን በማንኛውም ቦታ ላይ ቢሆን ሰው ይበልጣል።
ምን አሉ እንደው የመስሪያ ቤት ሰዎች እንደው ሰርቪስም ላይ ሲሉኝ ነበር አልክ። በዚህ ጉዳይ ላይ ምን አስተያየት ሰጡ? ቪዲዮን ካዩ በኋላ በቴሌቪዥንም ተላልፎ ነበረ። መጀመሪያ የተላለፈውንም ሲያዩ ሰዎች ምን አሉ?
በቃ መናገር ነው የሚያቅታቸው ሰዎች። ያን ቪዲዮ ያዩት ዕለት ሰው ሁላ በቃ የሚለኝ ሁላ ነው የሚጠፋው። ያው እኔ ደግሞ ተቀብዬ ምስጋና ሁሉም ሰው በቃ መናገር አቅቶት ነው የሚያመሰግነኝ። እንዲሁ
ለአንተ ደግሞ በጣም ቀላል ነገር እንደሆነ ነው የታየኝ ስትነግረን።
እና ምንም አይደለም፣ ተራ አይደለም። ብር ኖሮ ብር ሰርተህ ነው የምታገኘው። ያው አካል የሚሰጡ ሰዎች ብዙ ሰዎች አሉ። ያ ነው ትልቁ ቁም ነገር። ስለዚህ ብር ላይ ብዙም ሰው focus ባያደርግ
በጣም ደስ የሚል ነገር ነው። ጠይባ አህመድ የምትባል ተመልካቻችን 114 like ያገኘ አስተያየት ሰጥታለች። ድሃ እኮ ቸር ነው፣ ከራሱ በላይ ለሰዎች ይጨነቃል። ፈጣሪ ባለበት ይጠብቅ። የኔ ምስኪን አስለቀስከኝ፣ ሰው ብሎ ዝም ብላለች።
አሜን፣ ተቀብያለሁ።
ሰው ብሎ ዝም አይደለም። በጣም ትክክለኛ አባባል ነው። በጣም ደስ የሚል ነው። ሙሉ ደርቤ የምትባል ተመልካቻችን መልካም ነገሮችን ያድልህ፣ ከክፉ ነገሮች ያርቅህ፣ መሆን የምትፈልገውን ሳይሆን ላንተ የሚበጅህን ይስጥህ።
አሜን። አሜን።
ሁሉም ሰው ህልም አለውና ህልምህን እውን ያደርግልህ።
አሜን።
ቅንነት አያስከፍልም ይከፍላል እንጂ። ሁላችንም ቅን ልብ አለን፣ ቅን መሆን ያቃተን፣ እናም ቅን እንሁን የሚል አስተያየት ሰጥታለች። ላንተ ነው በተለይ ዝም ብለህ subscribe በል። አንዳንዴ ጋብዘኝ ምሳ ምናምን እ? ሁሉንም ከልባችን እናመሰግናለን። በጣም ብዙ ከመሆናቸው የተነሳ ሁሉንም ማቅረብ አልቻልንም፣ አንችልምም። እንደው የእናንተንም ጊዜ ነው የምንሻማው። ለማንኛውም የመረቃችሁ በሙሉ እግዚአብሔር ያክብርልን እንላለን።
Subscribe አድርጉን።
ኧረ ተው እናውራበት። Subscribe አድርጉ ተመልካቾቻችን። እንግዲህ የመረቃችሁት ምርቃት በሙሉ ለእናንተ የሚድረስ ብለናል። እስቲ መርቃችሁ የመረቁህን አንተ።
ያው እግዚአብሔር ጥሩ ሰው ቀና ያርጋችሁ ልቦናችሁን።
በጣም ትልቅ ምርቃት ነው። እንግዲህ የፕሮግራማችን ቅን ልቦች ነው፣ ስለ ቅንነት ነው የምናወራው። ሽልማት እንሰጠዋለን ብለን ነበር። ከዛ በተጨማሪ ደግሞ ከጥቂት ወራት በፊት ከሀገር ወጣ ብዬ ነበር። አሜሪካን አትላንታ ከተማ ላይ እንዲሁ ስላንተ አውርቼ ነበረ። ቪዲዮውንም የተመለከቱ ተመልካቾች አስተያየት ሲሰጡ ነበር። አንዲት ወዳጃችን ጽዮን አረጋ የምትባል ልጅ ስመጣ እኔ ይህንን ስጦታ ካገኘ ስጥልኝ ብላ ይዛ መታለች። ስጦታውን እንስጥ። ከዛ አንተ የምትሰጠው አስተያየት ሊኖር ስለሚችል ደግሞ ወደ አንተ እንመጣለን። ይኸውና ይኸውና ይኸው በክብር በክብር በክብር። ግልጽ ለማድረግ ያክል ለአንተ ያላትን ክብር ለመግለጽ ሙሉ ሱፍ ከሸሚዝና ከጫማ ጋር ነው የላከችው። እዚህ ከፍተን እንደው ጊዜ ከምንፈጅ የሚያምር ሱፍ ከሸሚዝ ከነጭ ሸሚዝና ከጫማ ጋር ነው የላከችው። ከረባትና ካልሲ ግን ረስተሽ ተረስቷል። የተወደዳችሁ ተመልካቾቻችን ቅልቦች ፕሮግራማችንን ነው በመከታተል ላይ የምትገኙት። ከቅኑ ወዳጃችን ከመኳንንት ብርሃነ ተክሌ ጋር እያደረግን ያለነው ቆይታ እንደቀጠለ ነው። አሁን የቀረን ነገር ቢኖር ስጦታ ለመኳንንት ሰጥቶ መለያየት ነው። የጽዮንን ስጦታ ሰጥተናል፣ ሸልመን ጨርሰናል አይደለም? የእኛ ስጦታ ደግሞ እኛ በነገራችን ላይ ስለ ቅንነትህ ደስ ስላለን ብቻ ነው ይህንን የምናደርገው እንጂ ተመልካቾቻችንም እንድትረዱ የምንፈልገው እንደው ስለ ቅንነቱ እግዚአብሔር ያክብርልን ለማለት ነው እንጂ የተለየ ገቢ ኖሮን ስፖንሰር አግኝተንበት አይደለም። ለማንኛውም ግን አንተ ከኪስ አውጥተህ ያለህን እንደሰጠ ሁሉ እኛም ደግሞ ካለን ላይ እንደው እናካፍልና እናመሰግናለን እንበለው ብለን ነው። ለማንኛውም ስጦታው ምንድን ነው? እኔ 10,000 ብር እንስጠው አልኩ ስጦታ ስለሆነ። ባልደረቦቼ ደግሞ ምን በጀት አለንና ስፖንሰር የለን፣ ስለዚህ እንደው ስለ ቅንነቱ 8,000 ብር እንስጥ አሉ። ስንጨቃጨቅ ስንጨቃጨቅ ስንት ቀን እንጨቃጨቅ ነው?
ወደ 20 ቀን።
ወደ 20 ምናምን ቀን አልተላለፈም እኮ ፕሮግራሙ። ወደ 20 ምናምን ቀን አልተጨቃጨቅንም። በእርግጥ እንደው ለጨዋታው ለውበቱ እንዲሆን በማለት ነው። ይኸውልህ ሙሉ ቁጥርና ጎዶሎ ቁጥሮች አሉ እዚህ ጨዋታችን ላይ፣ ቅልቦች ይላል። ይሄ ዕጣ የምናወጣበት ቦርዳችን ነው። የምትወደው ቁጥር ጎዶሎ ቁጥር ነው ሙሉ ቁጥር ነው?
እኔ የምወደው ጎደሎ።
ጎዶሎ ቁጥር። ስለዚህ ጎዶሎ ቁጥሮች ማለት 1፣ 3፣ 5፣ 7፣ 9 እነዚህ ላይ ካረፈ አንተ በምትወደው ቁጥር ትልቁን ገንዘብ ታገኛለህ፣ 10,000 የተባለው። ሙሉ ቁጥር ላይ ካረፈ ደግሞ subscribe የሚለው ልጅ ያዘጋጀልህ ስጦታ 8,000 ብር። ስለዚህ ከ8,000 እና ከ10,000 ነው ጨዋታው የሚካሄደው ማለት ነው። እነዚህ ስታሽከረክር ያረፈበት ላይ እዚች ቀስቷ ላይ ሲያርፍ ያገኘኸው ነገር ያንተ ስጦታ ይሆናል። ስጦታችንን በጨዋታ ነው እንጂ ስጦታው አይቀርም ዞሮ ዞሮ። እሺ ራሱ ያሽከርክራል።
ራሱ ያሽከረክራል።
እሺ ራሱ ያሽከርክር እስቲ።
እሺ።
ኬት ይጀምርልህ? ጎዶሎ ላይ ቁም፣ ሙሉ ላይ ቁም።
ችግር የለም።
ከሚወደው ቁጥር ይጀምራል።
አዎ ከአንድ ይጀምርልህና እንደፈለግክ አዙረው፣ በደንብ በጉልበት አዙረው አዙረው አዙረው። ጎዶሎ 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 ቁጥር ጎዶሎ ቁጥር ሙሉ ቁጥር ሙሉ ቁጥር። ለዛውም ያረፈው 8 ቁጥር ላይ ነው። 8,000 ብር ነው።
ቁጥር ግን ባለፈውም 8 ቁጥር ነው።
ባለፈው ዕጣ ስናወጣ 8 ላይ ነው።
ከኋላ የሚይዘው ሰው አለ እንዴ?
ከኋላ 8 ላይ የሚያቆም ማግኔት ተክላል እንዴ? ፕሮዲሰሩ አየዋል አውቆ አውቆ 2,000 ብር ሊያስቀራል። ድገም፣ እንዲደገም እፈልጋለሁ።
እሺ፣ ይቻላል።
ይህ ልጅ 10,000ዋን ካልወሰደ ይደገም ይደገም። እስቲ አዙረው እንደገና እንደገና አዙረው።
እሺ፣ በድጋሚ rotate ታደርጋለህ። እሺ።
ሄደ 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 ሄደ። ስንት ላይ ያርፋል? ስንት ላይ ያርፋል? Yes! 7 10,000 ይብላኝ ለአንተ ፕሮዲውሰር። ዝም ብለህ አንተ subscribe በል እ?
Subscribe።
Subscribe በል አንተ ዝም ብለህ። 7 ቁጥር ላይ ወጥቷል። 10,000 ብር። Okay፣ በጣም እግዚአብሔር ያክብርልን። አክብረን ስለመጣ ስለ ቅንነት እግዚአብሔር ይስጥ።
አሜን።
እግዚአብሔር ጨምሮ ጨምሮ ይስጥ።
አሜን።
እንዲህ እንዲህ እያለ ቅልቦች ፕሮግራማችን ፍጻሜው ላይ ደርሷል። ከዚህ በኋላ የቀረን ነገር መሰነባበት ነው። ለመኳንንት የሚሆኑ ምርቃቶቻችሁን ላኩልን። Subscribe ያላደረጋችሁ ካላችሁ
Subscribe።
አዎ subscribe አድርጉ። በረጅሙ እንዲተጫኑት ማለት ነው መሰለኝ አይደል? ለማንኛውም subscribe ያላረጋችሁ subscribe አድርጉ። Subscribe አድርጋችሁ ይህንን ፕሮግራማችንን የምትከታተሉ በሙሉ አምናችሁን እየተከታተላችሁን ስላላችሁ እግዚአብሔር ያክብርልን እንላለን። ከዛ ምን ቀረ? መሰነባበት ብቻ ነው። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። ለአሁኑ ግን በያላችሁበት ሰላማችሁ ይብዛ። እግዚአብሔር ያክብርልን፣ አላህ ያክብርልን ብለናል።